ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናል በሰላም መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎኛል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ share፣ like እያደረጋችሁ እንድታበረታቱ በትህትና ጠይቃለሁ። እንግዲህ እጅግ በጣም ደስ የሚል ነገር ሰምተናል ማለት ነው። ቡራችን ቡርኬ ለሀይሚ ለእናቱ ፍቅር በፍቅር እያለቀሰ ፍቅር ሲገልጽ ነበረ። በተለይ ለሀይሚ ማለት ነው። እስካሁን ገልጬልሽ አላውቅም። በቃ ምን ልበላችሁ፣ በጣም ደስ የሚል የፍቅር አገላለጽ ነበረ። ብዙዎቹ የሚመኙትና የሚጠብቁት የሆነ ቃል ነው። በቤቱ ቢሆን ደስ ይል ነበረ። ነገር ግን interview ላይ ፍቅሩን ሲገልጽ ነበረ ለሀይሚ ማለት ነው። በጣም ደስ ብሎናል። እኛ የምንጠብቀው ይሄን ነበረ። እጅጉን በጣም ነው ደስ ያለን። የእናቱ ልዑል እናቱን በጣም ብዙ ጊዜ በተደጋጋሚ በቃ ፍቅሯን፣ ስለ እሷ ድካም፣ ስለ እሷ ኃይል፣ ስለ እሷ ብርታት፣ ስለ እሷ ጥንካሬ በጣም ነው በቃ የሚናገር ብዙ ጊዜ interview ላይ እንዲሁም በቪዲዮዎች ላይ በጣም ደስ ይላል። ወንድ ልጅ እናቱን ነው መቼስ እጅግ በጣም ደስ ይላል። ቤተሰቡን የሚያከብር ልጅ፣ ቤተሰቡን የሚወድ ሰው በጣም ነው ደስ የሚለው። ምክንያቱም ብዙ ዋጋ ከፍሎልናል ቤተሰቦቻችን ማለት ነው። እንግዲህ ሰሞኑን የነ ሩታና የነ አብርሽ ጉዳይ በጣም አስጨንቋችሁ ነበረ። ነገር ግን ብዙዎቹ ውሸት ነው እያሉ ነው። ተነጋግሮ ድራማ እየሰሩ ነው እያሉ ነው። እኔ ነገር ግን አላምንም። ይሄንን በዚህ ልክ ድራማ ሊሰሩብን አይችሉም። ተመልካችን አያከብሩም። እንዴት ነው በዚህ ልክ እንደዚህ አይነት ነገር ወርዶ የሚያደርጉት? ምክንያቱም እነሱ ብዙ ተመልካች ያላቸው ሰዎች ናቸው። በዚህ ልክ እንደዚህ ይቀለዳል? እና ብዙዎቹ ድራማ ነው ተነጋግሮ ነው ብሎ እያስተላለፉ ነው። ትናንትናም እንግዲህ ተመሳሳይ በበቀደሙ ተመሳሳይ የሆነ መልእክትን ያስተላለፉት ቪዲዮ ላይ ጽጌ ስታለቅስ ነበረ። ነገር ግን ከማልቀሷ በፊት ቀድማ መጠንቀቅ ነበረባት። ትልቅ ስህተቷ prank እንኳን ቢሆን የቃላቶች ንግግር መምረጥ ነበረባት። እንኳን የሚያፈቅር ልብ ጠላት ራሱ እንደዚህ አይነት ቃላቶች አይገባውም። ቃላቶችን መምረጥ ነበረባት። ስትሞላቀቅብን እንዳልነበረ ይህን ፍቅር እናድን፣ ይህን ፍቅር እናድን። ሶስተኛ ወገን አታስገቡ። ቀድሞ ነበረ መጠንቀቅ። አሁን ሁሉም ነገር ከተበላሸ በኋላ ማለቃቀሱ አግባብ አይደለም። ጽጌ በጣም ትልቅ ስህተት። አብርሽም በቀደም ጀነን እንዳልከው አልቀጠለም። ትናንትና ውሃ የገባች አይጥ ነው የመሰለ አፉን ከፍቶ ነው የቀረ። የማይወሰን ይመስላችኋል። አንዳንድ ሰዎች አብዝቶ ሰውን ስትወዱት ያን ሰው የማትተውት ይመስላችኋል። ሁሌም እነሱም ብላችሁ የምታለቅሱት ይመስላችኋል። እና ሁሉም ነገር በነበረበት አይቀጥልም። መጥላትም አለ፣ መውደድ እንዳለ ጥላቻም አለ።